السلام عليكم ورحمة الله وبركاته። ውድ የሀገሬ ልጆች፣ በመላው ሀገር ለምትገኙ ሰላምን፣ ጤናን፣ ፍቅርን፣ መተሳሰብን ተመኘሁላችሁ። አላህ ሱብሃነሁ ወተዓላ ኸይሩን ነገር ይወፍቀን፣ መልካም ሁሉ ነገር ይስጠን፣ የተመኘውን ያሳካልን፣ ለእኛ የሚጠቅመውን እኛ ተመኝተን ነው ደግሞ ለእኛ የሚጠቅም ካልሆነ አላህ ከኛ ያርቅልን። አላህ በሰጠን ነገር ምንጽናና ምናምን አላህ ያድርገን። ምን ብንወደው እንኳ ለእኛ የማይጠቅመንና የሚጎዳንን ነገር ከሆነ አላህ ያርቅልን። ባራቀልን ምትክ ደግሞ ኸይርን ነገር ይወፍቀን። ሁሌም ሰላምን፣ ጤናን፣ ፍቅርን እመኝላችኋለሁ። ሰላማችሁ ብዝት ይበልልኝ። ዛሬ ይዤ የመጣሁት በህይወት መንገዳችን ላይ አናርፍድ። ማርፈድ ጥሩ አይደለም። ማርፈድ በብዙ ምክንያት ሊሆን ይችላል። በስራ ጉዳይ፣ በትዳር፣ በህይወት ቀጠሮ ማብዛት ጥሩ አይደለም። የዛሬ አመት እንደዚህ አድርጌው፣ የዛሬ ወር እንደዚህ ብዬ፣ የዛሬ ሳምንት ከአንድ ሰዓት በኋላ ቀጠሮ ባበዛን ቁጥር ጊዜዎች እየረዘሙ ይመጣሉ። እኛ የምንኖርበትን ጊዜ አልተመነውም። መቼ ሞት እንደሚያቋርጠንም አናውቅም። ለምሳሌ አብዛኛዎቻችን በስደት ላይ የምንኖር እኔንም ጨምሮ ስንመጣ ለትንሽ ጊዜ ነው። ይህን ያክል አመት ሰርተን ወደ ሀገራችን ተለውጠን ትምህርትም አቋርጦ ያለ ከሆነ፣ እኔ ለምሳሌ ትምህርቴን አቋርጬ ስለመጣ 2 አመት ሰርቼ በ2 አመት እመለሳለሁ ብዬ ነው ለራሴም ለቤተሰብም ተናግሬ የመጣውም ማለት ነው። ግን እንደ ቀላል ብዙ አመቶች ተቆጠሩ። እኔም አልሄድኩም፣ ትምህርቱም አልተቀጠለም። አሁን ላይ ግን ሌላ ሀሳብ፣ ሌላ ፍላጎት፣ ሌላ ብዙ ነገሮች ስላሉ ጭራሽ በፊት አቅጃቸው የነበሩትን ነገሮች ሁሉ እረስቻቸዋለሁ። እና ስናረፍድ አንዳንዴ ብዙ ነገሮችን እናጣለን። ብዙ ነገሮችን እየፈለግናቸው እየወደድናቸው ከነዛ ነገሮች ጋር አብረን መሆን እየፈለግን ግን ቀጠሮ በማብዛታችን ምክንያት ብዙ ነገሮችን እናጣለን። ሌላው ቀርቶ ጤናችንን የምናጣበት ደረጃ ሁሉ አለ። የሆነ ህመም ሲሰማን ቆይ እንደዚህ ላድርገውና ካልተሻለኝ ነገ እሄዳለሁ ሐኪም ቤት፣ ቆይ ከነገ ወዲያ ወይ የዛሬ ሳምንት ወይ የዛሬ ወር፣ ቆይ ብር ላግኝና ወይ እንደዚህ ስንል ጤናችን እየተባባሰ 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 ሕክምና የማይገኝበት ደረጃ ላይ ይደርሳል። ወይም ደግሞ በትንሽ ነገር መዳን እየቻለ የነበረውን ህመም በቀጠሮ መስጠታችን የበዛ ጊዜውን ስላሳለፍንበት አስከፊ ደረጃ ላይ ይደርሳል። እና ህይወትን አንዳንዴ ቀጠሮ ባናበዛባት ጥሩ ነው እላለሁ፣ ከኔ ጀምሮ ማለት ነው። በተለይ በተለይ በአረቡ ሀገር የምንገኘው ቀጠሮ ማብዛት ልምዳችን አይደለም። የዛሬ አመት እንደዚህ እንደዚህ አድርጌ ኢንሻአላህ ወደ ሀገራችን እንገባለን። ያ አመት ሲደርስ ደግሞ ሳይሳካ ሲቀር ኢንሻአላህ የዛሬ አመት ወይ የዛሬ 6 ወር ወይ የዛሬ 3 ወር፣ ያ ጊዜ ግን ሲደርስ የለም። እንደገና ሌላ ሀሳብ፣ እንደገና ሌላ ውጥረት ውስጥ፣ እንደገና ሌላ ሌሽ። እኛ ስንት አመት ገድበናል? እድሜያችንን ስንት አመት እንደቀረን አናውቅም እኮ። ስንት አመት ተብሎ ተጽፎልናል እንዴ? ምናልባትም ከኖርነው እድሜ በታች ሊሆን ይችላል የቀረን፣ ምናልባትም ከዛ በላይ፣ ምናልባትም አንድ ቀን፣ ምናልባትም 2 ቀን፣ አይታወቅም። ስንት ናፍቆ የሚጠብቅ ቤተሰብ አለ። እኛ ግን ብር ምን ይዤ እንደዚህ አድርጌ ይሄን ያክል አመት ቆይቼ እንዴት ምን ከምን አድርጌው ለከሌ ምን ይዤ ልሄድ ምናምን ስንል ጊዜያችንን እየገደልን እንመጣለን። እዛም የሚጠብቀንን ቤተሰብ ህይወታችንን ተስፋ እያስቆረጥን እንመጣለን። ፍላጎቶች አያልቁም። ፍላጎት አያልቅም። ለምን የሰው ልጅ ሲፈጠር ገና ብዙ ፍላጎቶች አሉት። ከልጅነት እስከ እውቀት ድረስ ፍላጎታችን ምናልባት ሕፃን እያለን ከወተት ከመጫወቻ ሌላ ላይ ያሳስበን ይችላል። እያደግን ስንመጣ ሌላ ይሆናል ፍላጎታችን። እድሜ እየገፋ ሲሄድ የቤተሰብ ኃላፊነትን፣ ለራሳችን መኖርን ፍላጎት አያልቅም። ለምሳሌ ቤት መስራት ከፈለገ ቤት ሲኖረው መኪና ያስባል፣ መኪና ሲኖረው ሌላ ነገር። በቃ ህይወት ባጭር የምትገታ ነገር አይደለችም። ፍላጎቷ በጣም ረጅም ነው። እድሜ ግን በጣም አጭር ነው። የምናስበውን ነገር ሁሉ ፈጣሪ ካልጻፈው በስተቀር ማሳካት አንችልም። ስለዚህ ቆይ እንደዚህ አርጌው፣ እንደዚህ ሰርቼው፣ እንደዚህ ባረግ፣ የዛሬ አመት የዛሬ 2 ወር እንደዚህ ቢሆንልኝ፣ እንደዚህ ባረገው ወደ ሀገር ይገባለሁ ወይም ደግሞ እንደዚህ ይላለሁ። እኛ እንደዛ እያልን ስናስብ ጉልበት ይደክማል፣ ጤና ማጣት ይመጣል።
እንደዛም እኮ የዛሬ አመት እንደዚህ አድርጌ እሰራለሁ ብለን ያሰብንበት ነገር ሁሉ ላይሳካ ይችላል። ያንን ነገር ለሌላ ነገር እናውለዋለን። ለምን? አላህ ለዛ ነገር አልጻፈውም። እንደገና ደግሞ ሌላን ነገር ማሰብ እንጀምራለን። በዛ በቀጠርንበት ቦታ ላይ የሚጠብቀንን ሰው ወይም ዘመድ ወይ ወዳጅ ወይ ፍቅረኛ ሊሆን ይችላል፣ ወይ ባላችን ወይ ሚስታችን ልትሆን ትችላለች። እንደገና ሌላ አመት ያንን ሰው ልናጣው እንችላለን። ባልም ከሆነ ሌላ ሊያይ ይችላል። ሚስትም ከሆነች እንደዛው፣ ፍቅረኛም ከሆነ ሌላ ፍቅረኛ ይዞ ሊያገባ ይችላል። ለምን? ብዙ አመት ጠበቀ፣ እስካልንበት ድረስ ታገሰ፣ እናጣለን። ቀጠሮ አናብዛ። ቀጠሮ ሲበዛ ጥሩ አይደለም። ሰው ያለ ቀጠሮ አይኖርም አይባልም፣ ይኖራል በቀጠሮ። ግን ልክ ያን ቀጠሮ ቀን ሲደርስ እንደውም ከመድረሱ ቀደም ብለን ያንን ነገር ልናደርግ ይገባናል። የዛሬ አመት እንደዚህ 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 አደርጋለሁ ብለን ካሰብ እዛ አላማችን ላይ ያንን ነገር ትኩረት ልንሰጠው ይችላል። እንዴ እኔ እንደዚህ ብያለሁ፣ የዛሬ አመት ብያለሁ፣ የዛሬ አመት ካልተሳካ እንደገና ሌላ አመት ልጨምር ለምን የሚለው ጥያቄ አእምሯችን ውስጥ ሊገባ ይገባዋል። ለምን በዘገየን ቁጥር ብዙ የምናጣቸው ነገሮች አሉ። በዘገየን ቁጥር ብዙ ብዙ ፍላጎቶች እናጣለን። እየወደድነው እኮ የምንለየው ብዙ ነገር አለ። ለምን? በዚህ ስለምንዘገይ ማለት ነው። ጊዜ እናቃጥላለን እየዘገየን፣ እንዴት ለምን ብለን ማለት ነው። ሁሉንም ነገር ባሰብንበት ሰዓት፣ በእርግጥ ሰው ያስባል ፈጣሪ ያሳካል ነው የሚባለው። በቃ ፈጣሪ በዛን ሰዓት ባልነው ሰዓት ካላሳካልን ለኛ አለመሆኑን አውቀን መንገዳችንን መቀየር አለብን። ምናልባትም በሰው ሀገር ሆኖ ካላለፈለት አንድ ሰው በሀገሩ ላይ ሊሆን ይችላል እንጀራው። ድሮ አያቴ የምትል ነበረ፣ ያልተገላበጠ ያራል። በቆሎን እሳት ላይ አርጋችሁት እኮ በየደቂቃዎቹ ወይም ደግሞ በየጊዜው የሆነ ሰዓቱን ጠብቃችሁ ካላገላበጣችሁት በአንድ በኩል ያለው በጣም ያርና በአንድ በኩል ያለው ይሆን ደግሞ ጥሬ ይሆንባቸዋል። የግድ ህይወትን በዛም በዚህም በተለያዩ መስመሮች ካላየናቸው ያሰብንበት ደረጃ ላይ ላንደርስ እንችላለን። የግድ አንድን ነገር ሙጭኝ ብለን መያዝ የለብንም። አንድ ሰው በአላማው ላይ መጽናት አለበት። በቃ አላማ ካለ እንደዚህ አደርጋለሁ በዚህ ሰዓትና በዚህ ጊዜ መድረስ አለብኝ ካለ መድረስ አለበት። ደግሞ ያም እንደዛ ያሰበበት ሰዓት በቃ ከሱ አቅም በላይ ሆኖ ካለፈበት ከዛ ቦታ ላይ መድረስ አለበት። ለምን? ያንን ነገር ባያገኘው እንኳ ቦታው ላይ በመድረሱ ራሱን ያጽናናል። ምናልባትም ካሁን ካሁን ይመጣል ብሎ ሊጠብቀው ይችላል እና ድንገት ሊያገኘው ይችላል። ሰው እኮ ሩጫ ውድድር ውስጥ ሲገባ ሁሉም ሰው አንደኛ እወጣለሁ ብሎ ነው አይደል አስበው አልሞ የሚገባ። ግን ከሯጮች መካከል አንዱ ወይ ሁለቱ ናቸው። አንዱ ሊሆን ይችላል አንደኛ የሚወጣው ወይም እኩል ሊሆኑ ይችላሉ። ግን ተሸነፍኩ ብሎ ሩጫውን ከመካከል ካቋረጠ ራሱን እንኳን ማሸነፍ አልቻለም። መሸነፉን እያወቀ ግን ሩጦ ቦታው ላይ የደረሰው ሰው ሌላዎቹን ባያሸንፍ ራሱን አሸንፏል። በቃ ከህሊናው ጋር ከሀሳቡ ጋር መሟገቱን አሸንፏል፣ ቢያንስ ራሱን አሸንፏል። መልስ ያገኛል ማለት ነው። እና አንዳንዴ ህይወት አስቸጋሪ ነች፣ እንዳሰብነው አይሆንም። በእርግጥ ከራሴም ተሞክሮ ብዙ አስቤ ያልተሳኩት ነገሮች አሉ። ግን ከዛ ነገር ላይ ትምህርት መውሰድ አለብን። እስከ መቼ በቀጠሮ፣ እስከ መቼ የዛሬ አመት እንደዚህ አድርጌ፣ የዛሬ ወር እንደዚህ ብዬ፣ የዛሬ ወር ባሰብንበት ቦታ ባሰብንበት ነገር ላይ መገኘት አለብን። ባንደርስበት እንኳ እዛ ቦታ ላይ ደርሰን ማየት አለብን ምን እንደነበር። መድረስ ካልቻል ያ ነገር እንዴት በዛን ባቀርንበት ቦታና ሰዓት ላይ በምን ምክንያት ምን መሰናክል እንዳጋጠመን ማወቅ አለብን፣ ለሚቀጥለው ለማስተካከል ማለት ነው። እና ውዶች የዋዬ ሰላምን፣ ፍቅርን፣ ጤናን፣ መተሳሰብን በድጋሚ ተመኘሁላችሁ። አላህ ሰላሙን ሁሉ ያውርድልን፣ ሁላችንን የሚያሰብንበት ቦታ ያድርሰን። ሀገራችንን ሰላም አድርጎ ቤተሰቦቻችንን ጠብቆ እኛን የሚያሰብነውን አላህ ለእኛ የሚጠቅመውን ኸይሩን ነገር አሳክቶልን በሰላም በጤና ለሀገራችን እንድንገባ ብዬ እመኛለሁ። ሁሌም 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 አንድ ነገር አለ፣ ለራስ መኖር መጀመር አለብን።
አላህ ሰላማችንን ብዝት ያርግልን። አሰብንበት።